አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ ምሽት ላይ የተሰሙ መረጃዎችን የማስደምጣችሁ ይሆናል። ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ በዚህ መረጃ ሰዓት ጊዜ ከምታደምጡት የተመረጡ ዋና ዋና መረጃዎች መካከል በአሸባሪ ህወሓት ቡድን በተለይ ባላማጣም በተለይ ደግሞ ባጫ ደበሌ ጎሚስታ ብሎ የከፈቱ ሰዎች በአሸባሪ ህወሓት መገደላቸው ተሰምቷል። ዝርዝር መረጃዎችን የማስደምጣችሁ ይሆናል። ይህ በእንዲህ እንዳለ በተለይ በአዲስ አበባ የሚኖሩ የትግራይ ተወላጆች በሙሉ የሚሳተፉበት ትልቅ ሰላማዊ ሰልፍ በነገው እሁድ በ26 እንደሚካሄድ ተገልጿል። ያሉትን ዝርዝር መረጃ የምናደምጥ ይሆናል። ይህ በእንዲህ እንዳለ በሌላ በኩል አየር ኃይሉ በዛሬው ዕለት በተጠኑ በተመረጡ ቦታዎች ላይ እርምጃ መውሰዱ ተሰምቷል። ዝርዝር መረጃ የምንሰማ ይሆናል። እንዲሁም በሌላ መረጃ ደግሞ በተለይ ስለ ጀግናው ጄኔራል ሐሰን ከረሙ በርካታ ዝርዝር መረጃዎችን የማስደምጣችሁ ይሆናል። በሌላ በኩልም ጌታቸው ረዳ ከቢቢሲ ጋር ያደረገውን ቃለ ምልልስም እንዲሁ ቀንጨብ አድርጌ የማስደምጣችሁ መረጃ ነው። በሌላ በኩል ደግሞ በተለይ ፌዴራል ፖሊስ ምስጋና ይገባዋል ተባለ። በተለይ ፌዴራል ፖሊስ ምስጋና ይገባዋል የተባለበት ምክንያት ምንድን ነው የሚሉትን ዝርዝር መረጃዎችን የምናደምጥ ይሆናል። በተለይ በዛሬው ዕለት የጦር ግንባር ውሎን የሚመለከቱ መረጃዎችን አጫጭር መረጃዎችን የማስደምጣችሁ ይሆናል። ቆይታ ከኔ ጋር እንድታደርጉ ከወዲሁ እየጋበዝኩኝ እንዲሁም ቪዲዮውን በ like እንድትጀምሩ ከወዲሁ እያሳሰብኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ባላማጣ ባጫ ደበሌ ጎሚስታ ብለው የከፈቱ ሰዎች በአሸባሪው የህወሓት ቡድን እንደተገደሉ ምንጮች አረጋገጡ። በተለይ መከላከያ ሰራዊት ከትግራይ ከወጣ በኋላም የተለያዩ ሀሳብ ያላቸውን ሰዎች በሙሉ ታስረዋል፣ ተገለዋል። ምግብ ለመከላከያ ስትሸጡ ነበርም ወይም ደግሞ ሻይ ቤታችሁ መከላከያ ይበዛበት ነበር በሚል ሰበብ ብዙዎችን ገለዋቸዋል። በተለይ ባላማጣ ከተማም ባጫ ደበሌ ጎሚስታ ብለው የከፈቱ ሰዎችን በአሸባሪ ህወሓት እንደተገደሉ ከአላማጣ መረጃ ደርሶናል። በተለይ በአሸባሪ ህወሓትም ከሱ ውጭ ያሉ ሀሳቦች በሙሉ በ27 ዓመት ሙሉ ሲያፍን ነበር። አሁንም ደግሞ እያፈነ ይገኛል። የትግራይ ህዝብም ከዚህ ጨቋኝ ስርዓት ለመላቀቅ መጣላት ይኖርበታል የሚሉ መረጃዎች ወጥተዋል። በተለይ አሸባሪው የህወሓት ቡድን በአላማጣ ከተማ በርካታ አሰቃቂ የሆነ ግድያና እንዲሁም ዘረፋ መፈጸማቸውን በዛሬው ዕለት መረጃዎችን አጣርተን አግኝተናል። ይህ በእንዲህ እንዳለም በተለይ በሌላ በኩል አዲስ አበባ የሚኖሩ የትግራይ ተወላጆች በሙሉ የሚሳተፉበት ትልቅ ሰላማዊ ሰልፍ ነገ እሁድ በ26 እንደሚካሄድ ምንጮች አረጋገጡ። በኢትዮጵያነት ያልደራደርም የሚል ትግራዋይ በሙሉ ነገ ወደ አዲስ አበባ አበበ ቢቂላ ስታዲየም በመትመም በዚህ ታላቅ ሰላማዊ ሰልፍ ይሳተፋሉ። በተለይ ነገ እሁድ ህዳር 26 ቀን በአዲስ አበባ አበበ ቢቂላ ስታዲየም 2 ሰዓት ላይ ማንም ትግራዋይ ኢትዮጵያዊ እንዳይቀርም ተብሏል። በዚህ ሰልፍ ያልተሳተፈ የትግራይ ተወላጅ ሀገር እንደከዳና አሸባሪው ህወሓትን እንደደገፈም ይቆጠራል ተብሏል። በዚህም የተነሳ በተለይ ትግራዋይ በኢትዮጵያነቱ አይደራደርም በማለትም ወደ ሰልፉ መትመም ይኖርባቸዋል በማለት ምንጮች አረጋግጠዋል። ይህን ያዘጋጀው የአዲስ አበባ በተለይ የሚኖሩ በኢትዮጵያነታቸው የማይደራደሩ የትግራይ ተወላጆች እንደሆኑ ምንጮቻችን አረጋግጠዋል። ወደ ቀጣዩ መረጃ ሳመራ ደግሞ በተለይ በዛሬው ዕለት አየር ኃይሉ በተመረጡና በተጠኑ ቦታዎች ላይ በመቀሌ ላይ እየተመላለሰ ጀግናው አየር ኃይላችን የተመረጡ ቦታዎችን ኢላማ አድርጎ ሲደበድብ ማርፈዱ ተሰምቷል። በተለይ ጀግናው የኢትዮጵያ አየር ኃይል በተጠኑና በተመረጡ ቦታዎች ላይ ኢላማቸውን የጠበቁ እርምጃዎችን መውሰድ ላይ ይገኛል። ይህ በእንዲህ እንዳለ በርካታው የአሸባሪ ህወሓት ቁንጮዎችም እንደተደመሰሱ ለማረጋገጥ ችለናል። በተለይም ከኋላ የሚከተሉና የአሸባሪውን የህወሓት ቡድን የሚደግፉ ወጣቶችም ሳይቀሩ እንደተደመሰሱም በተለይ በዛሬው ዕለት ያገኘነው መረጃ ያመላክታል። ከዚህ ጋር በተያያዘም በተለይ የአሸባሪው የህወሓት ቡድን አሁንም እጅ መስጠቱን ተያይዞታል። በተለያዩ ቦታ ላይ ተቆርጦ እየተደበደበ ያለው የአሸባሪ የህወሓት ቡድን አሁንም እጃቸውን ለመከላከያ ሰራዊት እየሰጡ ነው። እስካሁን ድረስ በከተሞች ተደብቀው እንዲሁም በማህበረሰቡ ተጠልለው የሚገኙ የአሸባሪ የህወሓት ቡድን እጅ ለመስጠት እያሰቡና እንዲሁም ደግሞ የተለያዩ መረጃዎችን እያሰባሰቡ እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለ በተለይ በህብረተሰቡ ዘንድ ተሸጉጠውና ተጠልለው የሚገኙ የአሸባሪው የህወሓት ቡድን አሁንም የማህበረሰቡን ልብስ በመልበስ የአካባቢው ማህበረሰብ በመመሳሰልና እንዲሁም ወደ ትግራይ ለማቅናት ሙከራ እያደረጉም ይገኛሉ። ነገር ግን እስካሁን ድረስ መንገዶች በመዘጋታቸውና እንዲሁም ማለፊያ በማጣታቸው በየገጠራማ አካባቢ ተሰግስገው ከአሸባሪ ህወሓት ቡድን በተለይ የተለያዩ መረጃዎችን እያሰባሰቡና ግማሽ ደግሞ አሁንም ጦርነቱን እንቀጥላለን በሚሉ የአሸባሪ ህወሓት ቡድን እየተታለሉ ወደ ጦርነት ለመግባት ምሽግ እየቆፈሩ እንዳሉ ምንጮች አረጋግጠዋል።
ይህ በእንዲህ እንዳለ በተለይ መውጫ ቀዳዳ ያጡት ደግሞ የአሸባሪ ህወሓት ቡድን ከፊሎቹ በሺ የሚቆጠሩ ለመከላከያ ሰራዊት እጃቸውን እየሰጡ ይገኛሉ። በተለይ በቅርብ ቀን ነፃነታቸውን የሚያወጁት ደሴ፣ ኮምቦልቻ እንዲሁም ሐይቅና በተለይ ሰሜን ወሎ ወልዲያን ጨምሮ በተለይ እነዚህ አካባቢዎች በመከላከያ ሰራዊት በቆረጣ ተይዘው እንዲሁም በከበባ ውስጥ በመሆናቸው እጃችንን እንስጥ የሚሉ በርካታ የአሸባሪው የህወሓት ቡድን ለመከላከያ ሰራዊት እጃቸውን እየሰጡ ነው። ከፊሉ ፈርጥጦም በተለይ ወደ አላማጣ ያቀኑት ደግሞ ምሽግ እየቆፈሩና አሁንም የያዝነውን ንብረት ወደ መቀሌ እንወስዳለን በማለትም በመከላከያ ሰራዊትና እንዲሁም በህዝቡ ላይ ጦርነት ለመክፈትም የተለያዩ ምሽጎችን እያዘጋጁ እንደሆነ ምንጮቻችን አረጋግጠዋል። በተለይ በዛሬው ዕለትም በርካታ ከተሞች በከበባ ውስጥ ሆነው ነፃነታቸውን እያወጁ ይገኛሉ። በተለይም ደሴ፣ ኮምቦልቻ፣ ሐይቅና ወልዲያም በነገው ዕለት ነፃ እንደሚሆኑ በውስጥ ያገኘናቸው ምንጮቻችን አረጋግጠዋል። በተለይ እነዚህ ከተሞች በከበባ ውስጥ እንደሚገኙና አሁንም የአሸባሪውን የህወሓት ቡድን ዙሪያውን ከበውና አፍነው መውጫ መቀዳዳ እንዳሰጧቸውና በተለይም የአሸባሪው የህወሓት ቡድን እጅ ለመስጠት እንደተገደደ ለማወቅ ተችሏል። በተለይ የአሸባሪው የህወሓት ቡድን እናንተ ናችሁ እየጠቆማችሁ ያለንበትን የምታሳውቁት በማለትም በገጠራማ አካባቢ ሳይቀርም በከተሞችም በንጹሐን ላይ ያነጣጠረ ግድያ እየፈጸሙና እየዘረፉ እንደሚገኙ ምንጮቻችን አረጋግጠዋል። ወደ ሌላኛው መረጃ ያሳምራም በተለይ ፌዴራል ፖሊስ ምስጋና ይገባዋል ተባለ። ህወሓት ከጦር አውድማ በላይ ግንባር አድርጎ ሊጠቀምበት የነበረውን የአዲስ አበባ ከተማን ጨምሮ በመላው ኢትዮጵያ በተቀናጀና የጸጥታ አካላት ሊነገርም ከሚችለው በላይ የከተሞችን ኮሽታ ሳይሰማም ብዙ ነገሮች ከሽብርተኛው ህወሓት ሴራ በተቀናጀና በተለይ በአመራር ብቃቱ በሚታወቀው በጀግናው የፌዴራል ፖሊስ ከሽፈዋል። የሽብርተኛው አባላትም ተይዘዋል። አሁንም እየተያዙና ሽብሮችን በፌዴራል ፖሊስ እየከሸፉ ይገኛሉ። የዚህን ድንቅ ስራ ደግሞ ከላይ እስከታች የተቀናጀም የተደራጀ ኦፕሬሽን ስራ ደግሞ ከአመራር ጀምሮም እስከ ታችኛ የፖሊስ ዋርድያ መዋቅር ጥብቅና ምስጢራዊ በሆነ መልኩም ሲሰራና ሲከናወን አሁንም የከተሞችን ጸጥታና ደህንነትም በአስተማማኝ ሁኔታ እንዲቀጥልም ህዝቡም ያለ ስጋት ስራውን እንዲያከናውንና በሰላም ወጥቶ በሰላም እንዲገባ ከፍተኛ ጅማሮ እያሳየም ይገኛል። በተለይ የፌዴራል ፖሊስም ሊመሰገንና ሊደነቅ እንደሚገባው መረጃዎች አረጋግጠዋል። በዚህም የተነሳ በተለይ በሸዋሮቢትና በደብረ ብርሃን በርካታ የአሸባሪውን የህወሓት ቡድን ሲደግፉ የነበሩ የአማራ ክልል የፖሊስ አባላቶች ተይዘዋል። ከዚህ ጋር በተያያዘም በተለይ ጌታቸው ረዳ ከቢቢሲ ጋር ባደረገው ቆይታም ከ2 ሳምንት በፊት ጦራቸው ወደ አዲስ አበባ መዲናይቱ እየገሰገሰ እንደነበር ተናግረዋል። አሁን ደግሞ ጦሩ ያለበትን ሁኔታ ሊነግሩን ይችላሉ ወይ ተብሎ ለተጠየቀው ጥያቄ ሲገርም እጅግ በጣም በሚገርምና በተለይ ሽንፈቱን በሚያሳብቅበት መልኩ ገልጾታል። የትግራይ ጦር ማዕከላዊ ኮማንድ ጦሩም ወደ መቀሌ እንዲመለስ ትዕዛዝ ሰጥቶታል በማለትም አስተባብሏል። በተለይም በድጋሜ ጥያቄ ሲጠየቅም ወታደራዊ ሽንፈት ደርሶባችሁ ነው ወይስ ደግሞ እንዲሁ በራሳችሁ ፍላጎት ነው የተመለሳችሁ ተብሎ ሲጠየቁም ጦሩ ወደ መቀሌ እንዲመለስ የታዘዘው ፋሽስቱ አብይ አህመድ 4 ኪሎ ስለሌለም ወደ መቀሌ እየመጣ ስለሆነ እዛው እንጠብቀዋለን በሚል በሚገርም ሁኔታ በሽንፈቱን በሚያሳብቅበት መልኩ ተናግሯል። ወደ ሌላኛው መረጃ ያሳመራም በተለይ ባለሽርጡ ጀነራል ሐሰን ከረሞ ማናቸው የሚሉትን ዝርዝር መረጃዎችን የምናደምጥ ይሆናል። በተለይም ጀነራል ሐሰን ከረሞ የተወለዱት በአማራ ክልል በወሎ ክፍለ ሀገር በሰሜን ወሎ ዞን ሀብሩ ወረዳ ቁጥር 24 ድሬ ሮቃ በምትባል ቀበሌ ነው። ጀነራል ሐሰን ከረሙ የ60 ዓመት ዕድሜ ባለጸጋ አርበኛ ሲሆኑም የአንድ ወንድና የአንድ ሴት ልጆችም አባት ናቸው። ጀነራሉ በአካባቢያቸው ማህበረሰብ ኢኮኖሚያዊና እንዲሁም ፖለቲካዊ ተሳትፎን የጀመሩት በ1984 ጀምሮ ሲሆን በተለይ በአካባቢያቸው አልፈው በወረዳው ዘንድም ተቀባይነት ያላቸው የታፈሩና የተከበሩ የቤት አባወራ፣ የአካባቢ ሽማግሌም፣ የሀገር አስታራቂ፣ የቀበሌ ወግ አዋቂ፣ የተጣላ አስታራቂ ሲሆኑም ጀነራል ሐሰን ከረሙ ወጣት ጋር ሲውሉ እንደ ወጣት፣ ሽማግሌ ጋር ሲውሉ ደግሞ እንደ ሽማግሌም፣ ምሁር ጋር ሲውሉ ደግሞ እንደ ምሁርም፣ እንዲሁም ደግሞ አሊም ጋር ሲውሉም እንደ አሊም የሚሆኑ ሁለገብና ወዶ ገብ ትሁት አርበኛ ናቸው። በተለይ ጀነራል ሐሰን ከረሙም ስለ ራሳቸው ሲያወሩ ራሳቸውን ክበው ሳይሆን ራሳቸውን አሳንሰው ነው። አብዛኛውን ጊዜ ስለ ጀግንነታቸው ሲጠየቁና ሲያወሩ ደግሞ ጀነራሉ ይህን ሲሉ የሚሰሙት ነገር አለ። በተለይ እኔ ምን ሰራሁኝ?
ከማስተባበርና ከመምራት ውጪ ትልቁን ስራ የሰሩት የቀበሌ ወጣት ልጆች ናቸው። ልጆቹን ውደዱልኝ፣ ልጆቹን አክብሩልኝ፣ ያኔ ደግሞ እኔ እኮራለሁ እኔም እከበራለሁ ማለትን ያበዛሉ። ይህ ደግሞ ምን ያህል የሞራል ልዕልና እንዳላቸውም ያሳያል። ወደ ትግል ህይወታቸው ስንመጣም ጁንታው ከመቀሌ አልፎ ወደ አማራ ክልል ሲገባ ስለ ጁንታው የነበራቸው መረጃ በአፋር ክልል ወገኖቻችን ላይ ያደረሱትን ንጹሐንን መግደል፣ ሴትና ህጻናትን መድፈር፣ መስጂዶችን መድፈርና ማውደም መሆኑን ሲሰሙ ደግሞ ጀነራል ሐሰን ከረሙ የሚመሩትን ቀበሌያቸውን የወረዳው ቁጥር 23 እና ቁጥር 24 ወጣትን ሰብስበው እያወያዩ ከዚያም በኋላ የሚከተለውን የጋራ ሀሳብ ላይ መድረሳቸውም ይታወቃል። አንደኛም ከዟሊም ወይም ከሃዲ ጋር ስንዋጋ አይደለም ከእነርሱ ጋር አጋር የሆነ የሸሸ ወንድ እርሱ ከሃዲ ነው። ሁለተኛ ለንብረቱ ወይም ለሴቱ ለመሬቱ ሲል እየተዋጋ ደግሞ እርሱ በፈጣሪ መንገድ እንደተሰዋ ነው። ሶስተኛ ከሃዲው ጋር ስንዋጋ መንደሩን ለቆ የተሰደደ በተለይ በአንድ በሬ እንደሚቀጣ፣ በዚህም ያልተማረ አካባቢውን ለቆ ንብረቱን አስቀምጦ እንዲሄድ በሙሉ ድምፅ አጽድቀው ተማምለው ትግሉን ከሐምሌ ጀምሮ እስካሁን ድረስ ለ5 ወራት ያለ እረፍት እስከ 1000 የሚሆኑ የተለያዩ የቀበሌ አርሶ አደሮችን በማሰባሰብ ትልቅ ገድልን ፈጽመዋል። በተለይ ባለሸርጡ ጀነራል ሐሰን ከረሙ ይህን ትልቅ ማዕረግ የተሰጣቸው እንዲሁ ሳይሆንም የምስራቅ እዝ አዛዥ ብርጋዴር ጀነራል በላይ ስዩም እንዲሁም ባለከዘራው ኮሎኔል ሻምበል በየነ ባሉበት ሲሆን እርሳቸው ግን ነፍሳቸውን ለስጋቸው ያልተገዛች በመሆኑም ይህ ስም ይበዛብኛል ብለዋል። ጀነራልነቱ የተሰጣቸው የአካባቢውን ሕዝብ ወጣት አስተባብረው በአካባቢያቸው ምንም የመከላከያ ሰራዊትም ሆነም ምንም ኃይል ትጥቅ ስንቅም ሆነም የኃይል ድጋፍ ሳይደረግላቸው በገዙት ትጥቅ ለአንድ ወር ከ15 ቀን ያህል ትልቅ መስዋዕትነትን ከፍለው እንቁ ልጆቻቸውን ገብረው ለሀገር መከላከያ ሰራዊት ሲያስረክቡም ህዝቡም ደግሞ በመከላከያ በመደሰት ነው ይህን ትልቅ ማዕረግ የሰጣቸው። በተለይ ጀብዳቸው ይህ ብቻ አይደለም። በአንድ ወር ብቻ የሽምቅ ውጊያ ቆይታቸው ከ200 በላይ ጁንታ የደመሰሱ ሲሆን ሁለት ሙሉ በሙሉ የታጠቀና የተጫነ ፌሳር በመምታት እስከ ሙሉ ሰው ከጥቅም ውጭ አድርገዋል። ጀነራል ሐሰን ከረሙ ከወንድሞቻቸው በተለይ ከነሻምበል ደመሌ አራጋው፣ ከጋፍራው አርበኛ መሐመድ አብዱ እንዲሁም ከኋላ ደጀናቸው ደግሞ ሻምበል ሻለቃም ሹመቴ ሱፍ ጋር በመናበብ ትልቅ ስራዎችን ሰርተዋል። ወደ መጨረሻው መረጃ ሳመራም ሱዳናውያን የአብዱል ፈታህ አልቡርሃንን መንግስት በመቃወም እያደረጉት ያለውን ተቃውሞ ተጠናክሮ ቀጥሏል። የሱዳን ጦር አመራሮች ለተባበሩት መንግስታት ድርጅት ወታደራዊ ድጋፍ እንዲደረግላቸውም ጠይቀዋል። በተለይ የዘፈን ዳርዳሩ እንደሚባለው ይህ ሴራ ደግሞ ሆን ተብሎ እየተሰራ ነው። የኢትዮጵያን ለመበታተን ሌት ተቀን የማፍረስ ሴራ የምትሰራዋና እንዲሁም አልሳካላት ያላት ደግሞ አሜሪካ በተባበሩት መንግስታት ድርጅት ድጋፍ ስም ወታደሯን በሱዳን በኩል እንድታስገባ የተሸረበ ሴራ መሆኑም ይታወቃል። በመሆኑም መንግስት በተለይ ጥንቃቄ ሊያደርግም ይገባል። በተለይ የኢትዮጵያን ህዝቦች ደግሞ ከምንጊዜውም በላይ በመተባበር መደጋገፍና አንድ የምንሆንበት ጊዜ አሁን በመሆኑም በተለይ ይህንን ሴራ ልናከሽፍ ይገባል። ክቡራት አድማጮች፣ የያዝኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።